ህወሓት ትግራይ በሚገኘው የመከላከያ ካምፕ ላይ ያደረሰው ጥቃትና በሰሜን እዝ ያደረሰው የመዝረፍ ሙከራ ቡድኑ ሀገርን ለማፍረስ ወደኋላ እንደማይል በተግባር ያሳየበት ነው ሲሉ ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። በዚህም የክልሉ ህዝብና መንግስት በእጅጉ ማዘኑንና ድርጊቱንም በጽኑ እንደሚያወግዘው ነው የተናገሩት። ድርጊቱ ኢትዮጵያዊነትን ብቻ አንግበው የህዝብን ሰላምና የሀገርን ደህንነት ለመጠበቅ መስዋዕትነት እየከፈለ ለሚገኘው የሀገር መከላከያ ሰራዊት ክብር የማይመጥን ነው ሲሉም ተናግረዋል። ህወሓት በተለይም ባለፉት 3 አስርት ዓመታት የቤንሻንጉል ጉሙዝ ክልልን ጨምሮ በሀገሪቱ የተለያዩ አካባቢዎች ከተለያዩ አኩራፊና የሀገርን ሰላም ከማይፈልጉ ኃይሎች ጋር ጋብቻ በመመስረት ህዝቡ በሰላም እንዳይኖር አበክሮ ሲሰራ መቆየቱን በመግለጽ ይህንን ጉዳይ እንደሚያወግዙት ነው የተናገሩት። በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች የተፈጠሩ ችግሮችና የደረሱ ጉዳቶችም በዚህ መልኩ የተፈጠሩ መሆናቸውን ያስረዱት። ህወሓት የውስጥ ኃይሎችን ለዚህ እኩይ ተግባር በመግፋትና የጥፋት እገዛ ሲያደርግ መቆየቱን ያስረዱት ርዕሰ መስተዳድሩ አሻድሊ ሀሰን አሁን የክልሉ ህዝብና መንግስት ህወሓት የጀመረውን ሀገር የማፍረስ ግልጽ እንቅስቃሴ በጋራ ቆመው የሚታገሉበት ወቅት መሆኑን የገለጹት፣ ካለፈው የከፋ ችግር እንዳያጋጥም ህዝቡ ከመንግስት ጎን በመቆም የጥፋት ተልእኮውን ለማክሸፍ ከምንጊዜውም በላይ የበኩሉን መወጣት እንደሚጠበቅበትም ገልጸዋል። የቤንሻንጉል ጉሙዝ ህዝብና መንግስትም ህወሓት የጀመረውን ሀገር የማፍረስ ግልጽ እንቅስቃሴ ለማክሸፍ የበኩላቸውን ለመወጣት ዝግጁ መሆናቸውን በማሳወቅ በክልሉ የሚገኙ ብሔር ብሔረሰቦችና በየደረጃው የሚገኙ የክልሉ የጸጥታ አካላት መንግስት የሚያስቀምጣቸውን አቅጣጫዎች በተገቢው መልኩ በመተግበር ለአካባቢው ሰላምና ደህንነት በተደራጀ መልኩ በንቃት እንዲቆሙና ከመከላከያ ሰራዊት ጎን እንዲሰለፉም ጥሪ አቅርበዋል።